ሄሉ ወደ አርባ ምንጭ ልትመለስ ነው። እንዳልኬም ገና ካሁኑ ናፍቆቱ ሊገለው ነው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ያው እሄዳለሁ ብላለች ሄሉ በዓልን በማስመልከት ነው። ውድ ቤተሰብ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ያደረጋችሁ አበረታቱኝ። በዓል አይደል? እንደገናም ደግሞ ቪዲዮ like አድርጉልኝ። ለምታበረታቱኝ ቤተሰቦችም እጅግ በጣም አመሰግናለሁ። በዚህ አጋጣሚ እንኳን አደረሳችሁ ክርስቲያን የኦርቶዶክስ እምነት ተከታዮች በሙሉ። ያው ነገ በዓላችን ነው። ሄሉም ያንን በማስመልከት በቃ በዓልን ሂጄ ከዛ አሳልፋለሁ ቤተሰብ ጋር ብላለች እና በእርግጥ መሄዷ ጥሩ ነው። አንደኛ ናሂ የለም። ናሂ እንደምታውቁት አዲስ አበባ ገብቷል። ናሂ ደግሞ ይሄዳል ምናምን ተብሎ ነበረ። ለካ ለማስታወቂያ ነው ሁሉም ነገር ማለት ነው እንደዛ ሲደረግ የነበረው እና ያው ግዴታ ነው ቤተሰብ ጋር ሄዶ ማሳለፍ። ግን መለየቱ በጣም ከብዷቸዋል። ሄሉና እንዳልኬ ግን በጣም በቃ እንዴት ነው ውስጥ ለውስጥ በጣም የተገናኙት ነገር አለና እንደዚህ ለመለየት እስከሚከብዳቸው ድረስ ናፍቆት ነው እንደዚህ። እና ያው እሱም ይናፍቃል፣ እሷም ከዛ ናፍቆትን አልችልም እያለች ነው። ግን በዓል ስለሆነ ያው መሄድ አለባት ሄሉዬ። ግን እዛ ሄደሽ ደግሞ እንዳትቆይ። አሁን አንቺና እንዳልኬ ብቻ ሳይሆን መነፋፈቅ የምትጀምሩት ቤተሰብ እናንተ ስትጠፉ በጣም ነው የሚጨነቀው። የምር ባለፈው የጠፉ ጊዜ እንዴት ሲሆን እንደነበር ቤተሰብ በፈጣሪ በጣም ነበር። ከዛም አልፎ ምን ተፈጠረ የሚለው ሲያስጨንቃቸው ነበር እና ቶሎ ትመለሳለች ብለን ተስፋ እናደርጋለን። ከዛ ትንሽ ከቤተሰብ ጋር ካሳለፈች ትመለሳለች በቅርቡ። እንዳልኬ ግን ድብር ብሎታል፣ እንድትሄድ አይፈልግም። ግን ደግሞ ግዴታ ነው የቤተሰብ ነገር ስለሆነበት ነው እንጂ የምር እንዳትሄድ ራሱ ፍላጎት አለው። ቤተሰብ ደግሞ ፍላጎትም ቢኖራችሁ እናንተ ግዴታ ነው ሁሉን ነገር ለቤተሰብ ብላችሁ መተውና አይዞን እንዳልኬ አይዞን አትጨነቅ ትመጣለች። እና ትናንትና ቤተሰቦቻቸው አስተያየት የሚሰጧቸው ወይኔ እንዴት ደስ እንደሚል ሁሉም ማለት ነው። ሁሉም የምር በቃ ተጋብታችሁ ማየት ነው የምንፈልገው፣ ተጋብታችሁ ውለዱ፣ ተጋብታችሁ እንደዚህ፣ ይሄ ነገር እኛ ሁላችንም የሚያስደስተን ነገር ነው የሚለው ይበዛል። በአጠቃላይ በቃ እንደዚህ ነው comment ኣቸውና እንዴት ደስ እንደሚሉ እንዴት እንደሚያበረታቷቸው የሄሉና የእንዳልኬን መጣመር የሄሉና የእንዳልኬን ባንድ መሆን በጣም የሚፈልጉ ቤተሰብ ነው ያላቸውና እንግዲህ በጣም ደስ ይላል። ያው ፍቅርን እንደዚህ መተባበር ደስ ይላል። ያው እንዳልኬም ትናንትና ያወጣው ነገር ነበረ። ያ ራሱ ተስፋ የሚሰጥ ነገር ነው። እንግዲህ ሰሞኑን እንዳልኬ የሆነ የገባበት ነገር አለ አይደል? የሆነ ፊቱ ላይ ጥሩ ስሜት አይታይም፣ የተደበረ አይነት ምናምን ሲባል ሲሉ ነበር ቤተሰብ። እኔም ብያለው ማለት ነው። እውነትም ነው እኮ የሆነ አላረ ውስጡን የሚያስጨንቅ ነገር የሚመስል ነገር ግን ትናንትና ያንን ነገር ሲያወጣ የሰሞኑ ጭንቀት ምን እንደሆነ እኔ ገባኝ። ይህን ነገር እያሰበ ነበር። ያው ወንዶች ትዳርን ካሰቡ እንደዚህ አይነት ቀለበት ምናምን ለማድረግ ካሰቡ እንዲህ በቀላሉ ዘለው የሚገቡ አይደሉም። እንደምታውቁት ወንዶች ማለት ያንቺን አቅም ያንቺን ጥንካሬ ማየት መፈተን ይፈልጋል እና ነገሮችን ቸኩሎ አያደርጉም። ያን እያሰበ ነው ለካ እንዳልኬ እንዲህ ፊቱ የሆነ ድብር ያለ ስሜት ሲሰማን የነበረው። እንግዲህ ያው ሄሉም ምን እንደሚያስብ ታውቃለች። ያው ምን እንደማስብ ታውቂያለሽ ብሏታል። እንዳልኬ ደግሞ አይዞ ድፈር ድፈር፣ ቤተሰቦችም እንደዚህ እያበረታቱህ ነው ማለት ነው። እናንተ ያው አንዳችሁ ለአንዳችሁ ትኳኋናላችሁ፣ ስለዚህ ቶሎ ወደ ገደለው ግቡ እየተባሉ ነው ማለት ነው። እና እንዳልኪም ከዚህ በላይ ጊዜ እኮ አያስፈልግም። በእርግጥ ይሄ የእነሱ ምርጫ ነው። እኛ ገፋፍተን አይደለም፣ ተመልካች ባለው አይደለም። አንድ ሰው ወደ ፍቅር ዓለም ወደ ትዳር ሲገባ ግዴታ ሰው ስለፈለገ ሳይሆን እነሱ እርስ በርሳቸው ተዋደው ተፋቅረው እንኳሆናለን ብለው አስበው ሲደመድሙ ነው እንጂ እዚህ ጋር ቤተሰብ ስለወደዳቸው ግዴታ እነሱ አብረው ይሆናሉ ማለት አይደለም። ግን እርስ በርሳቸው ሲተሳሰቡ ነው እና ሲመራረጡ ነው ይመስለኛል፣ የተመራረጡ ይመስለኛል ማለት ነው። እና እንዳልኪ ደግሞ ያው ከዚህ በላይ ጊዜ አያስፈልግም፣ ዝም በማለት ፋንታ የምትፈልጉት ነገር ከእጅ ሊወጣ ይችላል። ሄሉዬ እንግዲህ እንደ ቀልድም እንደ ምርጫ አድርጋ ነበረ፣ ግን እሷ ቀልዷን ነው። ያው እኔ እያለሁ ማንም ይጀነጅኑሻል ከዚህ ከዋዛ ውስጥ እያለ ነበር። እና እንዳልኪ ምንድን ነው ሳትቀደም ቀደም ማድረግ አለብህ።
እንግዲህ ነገሮችን ያሰባቸው ይመስላል። ግን እንዳልኬ ማለት አሁን ትናንት አጠያየቁ እኮ አላቅም እየቀለደ ነው ወይንስ እውነት ጠፍቶት ነው ማለት አልችልም። ምክንያቱም ስትሄጂ ላድርግልሽ ስትመለሽ ላድርግልሽ ብሎ የጠየቀው ላይ አሁን ይሄ እንደ ቀልድ እኔ ወስጀዋለሁ እንጂ እንደዚህ ማለት ቀለበት ሲደረግ እኮ እንደውም ቀለበት የሚደረግላት ማወቅ የለባትም አይደለም። ያው ሁሉ ነገር ይዘጋጃል ምናምን፣ እሷ በማታውቀው ሁኔታ surprise ትደረጋለች። እና እንዳልኬ ደግሞ ትናንትና ምንም እንደማያውቅ ነው ወይንስ አያውቅም? ቤተሰብ ማለት ቀለበት እንዴት እንደሚደረግ አያውቅም ነው? አረ ያውቃል በደንብ። እንዴት ነው የማያውቀው? ጓደኞቹ እኮ ያገባሉ እንዴ! ስንት ጓደኞቹ እንድሯል እሱ ከዚህ በፊት። እና እንደ ቀልድ እያደረገው ነው እንጂ በእርግጥ ይሄን ነገር አስቦታል። ሄሉ ግን እንደዛ ብሎ በሚጠይቃት ፋንታ ዝም ብሎ ቀለበቱን ቢያደርግላት ደስ ይላት ነበር። ያው ከእሷ ላይ በጣም ፍላጎት አለ፣ በጣም በጣም ማለት ነው። እና አንዳንድ የነገረችውም ለዛ ነው፣ ነገሮችን በማዘግየት ፋንታ የምናጣቸው ነገር ሊኖሩ ይችላሉ ምናምን ባለማውጣታችን ብላ የተናገረችው። እና ብቻ ግን ቀለበት ልታደርግላት ከፈለክ ማለት ነው እንዳልክ እንደዚህ አይደለም እኮ የሚጠይቀው፣ በቃ ቀጥታ surprise ማድረግ ነው ማለት ነው። እና በቅርብ ቀለበት አድርገው እንደሚመጡ ተስፋ እናደርጋለን ማለት ነው። ይሄ ጅማሮ ነው፣ መጨረሻው ደግሞ ያምራል ብዬ አስባለሁኝ። የትናንቱ ቪዲዮ በጣም ደስ ይል ነበረ። ውድ ቤተሰቦቼ በዚህ ያዝልቃችሁ፣ በዚህ ቀጥሉ። እናም እንኳን አደረሳችሁ ለገና በዓል።